ሰላም ጤና ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? የመገናኛ ብዙኃን ዳሰሳ መርሃ ግብራችን ተጀምሯል። እዚህ ስቱዲዮ ዲያቆን ታደሰ ወርቁ፣ አቶ ጌዲዮን ወልደ ዮሐንስና እኔም ሳምሶን ገድሉ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ነው የምንጋብዛችሁ። አብራችሁን ሆኖ እንኳን ደህና መጣችሁ። በጣም አድርጌ አመሰግናለሁኝ። እንግዲህ ለዛሬ እንግዲህ ለመነሻነት የመረጥነው የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ የሆኑት አቶ ጌታቸው ባልቻ መግለጫ ሰጥተው ነበር። እንግዲህ በተለያዩ መገናኛ ብዙኃን ተላልፏል ይሄ መግለጫቸው። እሳቸው የተናገሩትን ነገር እንግዲህ በ mainstream ሚዲያው ላይም እንግዲህ ሌሎችም ተቀባብሎት ሲዘግቡትም ነበርና ከሱ ነው እንግዲህ መነሻችንን የምናደርገው። በጣም አነጋጋሪ የሆኑ ነገሮች ናቸው እዛ መግለጫ ላይ የተካተቱትና ሲነገሩ የነበሩትና ከነዛ መካከል የመጀመሪያው የደረሰው ጉዳት ዘርና ብሔርን መሰረት ያደረገ አይደለም የሚለው ነው። እንደው በትልቁ እያነጋገረም ያለው ይህን ሳምንት እሱ ስለነበረ
መኖሪያን የማይሆን አድርጎ ለመሳልና የክልሉን አጠቃላይ ልማት ለማደናቀፍ የታቀደው እቅድ በሕዝባችንና በአጠቃላይ መላው የኦሮሚያ ነዋሪዎች ተሳትፎ ሳይሳካላቸው ቀርቷል። ይህ ሳይሳካላቸው የቀረው በሕዝባችን ተሳትፎና እምቢተኝነት መሆኑ ያናደዳቸው እነዚህ የጥፋት ኃይሎች በውጭ ሀገር ሆነው በሚጠቀሙት ሚዲያና በሀገር ውስጥም በሚጠቀሙት ሚዲያ ተጠቅመው ብሔርን ከብሔር ለማጋጨት ያቀዱት እቅድ ሳይሳካላቸው ሲቀር የደረሰውን ጉዳት ወደ ብሔርና ወደ ሃይማኖት ለመውሰድ አሁንም ሴራቸው ቀጥሏል።
እንደው መግለጫውን እንዴት አገኛችሁት ከሚለው ልጀምር እስኪ፣ ከዛ እንጀምር እስኪ ታዲያ።
መግለጫውን አይቼዋለሁ። ትንሽ እውነት ያ መግለጫ ሳየው ሀዘን ነው የተሰማኝ። እውነት ይሄ ከኦሮሚያ ክልላዊ መንግስት የወጣ መግለጫ ነው ወይ? ምክንያቱም መሬት ላይ ያለው እውነትና መግለጫው በጭራሽ አይገናኙም። እኔ መግለጫውን ስመለከተው በእኔ እንትን አራት መሰረታዊ ችግሮችን ነው ያየሁበት መግለጫው ማለት ነው። አንዱ በኦርቶዶክሳውያን ላይ የደረሰውን የማጽዳት ጭፍጨፋ አሳንሶ ማየቱ የመጀመሪያው ትልቅ ችግር ነው። መግለጫው ላይ ትመለከቱት በኦርቶዶክሳውያን ላይ የተፈጸመ ጥቃት አለ። ሚዲያ ላይ ከወጣው ወይም በማህበራዊ ሚዲያ ላይ ከምናየው የከፋ ጭፍጨፋ በኦርቶዶክሳውያን ላይ መድረሱ በእርግጠኝነት ይሄን መግለጫ ከሰጡት የመንግስት አካል ራሱ የተሰወረ ነው ብዬ አላምንም። በደንብ አሳምረው ያውቁታል። ይሄን እያወቁ ግን እንደዛ አይነት ህሊናዊ ሰውነት ላለው ሰው የሚዘገንን ጭፍጨፋ ደርሶ ያን አሳንሶ የማየትና ዝቅ አድርጎ ነው። ያውም ሲገልጸው መግለጫው ላይ ምንድነው የአርቲስት ሀጫሉን ሞት ተከትሎ በኦሮሚያ ተገቢ ያልሆኑ ድርጊቶች፣
ትክክል
ተገቢ ያልሆኑ ድርጊቶች በማለት ነው የገለጸው። እንግዲህ ተገቢ ያልሆኑ ድርጊቶች የምንላቸው እኮ በጣም ብዙ ናቸው። እኔ አንተን ብሰድብህ ተገቢ ያልሆነ ድርጊት ነው። ሰክሬ ብደባደብ ተገቢ ያልሆነ ድርጊት ነው። አንድ ሰው ሰክሮም ሆነ በቂም በቀልም ሆነ በምን ተነሳስቶ አንድ ነገር ቢፈጽም ተገቢ ያልሆነ ድርጊት ነው። ነገር ግን በኦሮሚያ በኦርቶዶክሳውያን ላይ የደረሰው ጭፍጨፋ ተገቢ ያልሆኑ ድርጊቶች በሚል መስፈርት ምን ልናስቀምጠው ነው ወይ? በዛ ብቻ ሳነሰን ልክ ነው። በድርጊት ደረጃ ተገቢ አይደለም። ነገር ግን በዛ ደረጃ ብቻ ነው የምናስቀምጠው። የሞቱ አሉ፣ የታረዱ አለ፣ ሀብት ንብረታቸው የወደሙ ኦርቶዶክሳውያን መሬት ላይ አሉ። እኔ ከአንድ የመንግስት ኃላፊ የሚጠበቅ አይደለም። ስለዚህ እኔ የመጀመሪያው የመግለጫው ችግር አደጋውን ጥቃቱን አሳንሶ ማየቱ ነው። ከዛ ነው የሚጀምረው። ስለዚህ እንግዲህ አንድ አካል፣ አንድ የመንግስት አካል በኃላፊነት የተቀመጠ አካል ጥቃቱን በዚህ ደረጃ አሳንሶ ካስቀመጠ ቀጣይ ምን ሊሆን እንደሚችል መገመት የሚችለው ማለት ነው። ሁለተኛው ስህተቱ እንግዲህ ጥቃቱ ሃይማኖታዊ መሆኑ መካዱ ነው። ምክንያቱም ግድ መካድ አለ። መጀመሪያ አሳንሰህ ነው ያስቀመጥከው። አሳንሰህ ካስቀመጥክ በሁለተኛ ደረጃ ላይ ክደት ነው የሚመጣው ቀጥሎ ማለት ነው። በኦርቶዶክሳዊነታችን ማህተብ በማሰራችን ክርስቲያን በመሆናችን ብቻ ነው የተገደልነው የሚሉ ኦርቶዶክሳውያን እየተደመጡ እኛ የተገደልነው በኦርቶዶክሳዊነታችን ነው፣ በሃይማኖታዊ መሰረተ እምነትን ስርዓተ አምልኮ በመከተላችን ነው፣ በማህተባችን ነው የሚሉ ኦርቶዶክሳውያን እየጮሁ እያለቀሱ ድምጻቸውን እያሰሙ ይሄን ድምጽ ሁሉም ሰው እየሰማ ባለበት አይ ጥቃቱ ሃይማኖታዊ ጥቃት አይደለም ግን ሃይማኖታዊ መልክ ለማስያዝ ነው እየተሞከረው ብሎ ማሾፍ፣ ይሄ ምን ያህል ኦርቶዶክሳውያን በክልሉ ሁለተኛ ዜጋ እየሆኑ ነው ማለት ነው። ስለዚህ ደረጃ ወጥቶላቸዋል ማለት ነው። የዜግነት ደረጃ እየወጣላቸው ነው ማለት ነው። ሌላው ቢቀር እኮ አያጽናኑ፣ ድጋፍ አያድርጉላቸው፣ አስፈላጊውን ነገር አያድርጉላቸው። ቢያንስ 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 የተጠቁበትን መልክ ግን መካድ የለባቸው። ከጥቃት መከላከል ቢያቅት ጥቃት እንዳይደርስባቸው ተገቢውን ሁኔታ አንድ መንግስት ለዜጎቹ የሚያደርገውን ነገር ማድረግ ባይፈልጉ እንኳን ቢያንስ ቢያንስ የተገደሉበትን ምክንያትና የመገደላቸው መንስኤ የሆነውን ሃይማኖታቸውን መካድ የለባቸው። ይሄ ሁለተኛው የመግለጫው ስህተት ነው። ሶስተኛው የመግለጫው ችግር ጥቃቱን ግጭት እንደተባለ አዛብቶ ማቅረቡ ነው። እንግዲህ ደጋግመው የክልሉ የኮሚኒኬሽን ኃላፊ እንደተናገሩት ግጭት ተደርጎ እንደቀረበ አድርገው ነው ያቀረቡት። እኔ እስከማውቀው ድረስ በእኛ በኩል በተለይ በእኛ በኦርቶዶክሳውያን በኩል እኛ ግጭት ነው ብለን አናምንም። ግጭት ካልከው በሁለት ወገን ነው እንግዲህ በዚህ አንድ ወገን አለ፣ በዚህ ወገን አለ። በሁለቱ መካከል የሚፈጠር ጠብ ወይም ደግሞ እልቂት ያን ግጭት ልትለው ትችላለህ።
ሁለቱም ግድ መዘጋጀት፣ ሁለቱም ለጠብ እንትን ማድረግ አለባቸው።
አቅም ተዘጋጅተው መፈጸም መቻል አለባቸው። በዚህ በኩል ግን ግጭት አይደለም፣ ጥቃት ነው። እኛ የምንለው ጥቃት ነው። ግጭት መባሉ ራሱ ስህተት ነው። መንግስት ከዚህ በፊት ግጭት ሲለው እኮ ይሄን ነገር ስንተች ነው የከረም ነው። በጭራሽ ግጭት መባል የለበትም፣ ጥቃት ነው። ኦርቶዶክሳውያን ባላሰቡበት ባልተዘጋጁበት፣ ሌላው አካል በተዘጋጀበት ባቀደበት እነሱ ባላሰቡበት ሁኔታ ሃይማኖታቸውን ማዕከላዊ ተጠቅተዋል ነው። ስለዚህ የኛም ከዚህ በፊት የሰጠናቸው መግለጫዎችም ማብራሪያዎቹም ተጠቅተናል እንጂ ግጭት ነው ብለን አናምንም። ይሄ ሆን ተብሎ ፖለቲካዊ ትርፍ እናገኝበታለን ብሎ የማዛባት ጉዳይ ነው እንጂ እውነታውና መሬት ላይ ያለው ጉዳይ ግጭት ሳይሆን ጥቃት ነው። ስለዚህ ግጭት አንዴ ግጭት እያሉ ሲያሰኛቸው ግጭት ይሉታል፣ ሲያሰኛቸው ሁከት ይሉታል፣ ሲያሰኛቸው ብጥብጥ ይሉታል፣ ሲያሰኛቸው ግርግር ይሉታል እያሉ የተለያየ የዳቦ ስም እየሰጡ ያሉት እነሱ ናቸው። ስለዚህ ይሄን የዳቦ ስማቸውን ይውሰዱት። በግልጽ ቋንቋኛ ያለን ኦርቶዶክሳውያን በገዛ አገራቸው በደከሙባት በለፉባት በገዛ አገራቸው በሃይማኖታቸው ምክንያት እየተጠቁ ነው። ይሄ ነው እውነታው፣ ይሄ ነው። በያ መልኩ ግን መጀመሪያ እኮ ራሱ መንግስት ጥቃቱ የሃይማኖትና የብሔር መልክ አለው ብሎ እኮ መግለጫ የሰጠው ራሱ መንግስት ነው። ባለፈው ተወያይተንበታል። በዛኛው በ2 ሳምንት አስታውሰን።
በትክክል የኦሮሚያ ክልል ፖሊስ ምክትል ኮሚሽነር ግርማ ገላን።
አዎ፣ የኦሮሚያ ክልላዊ መንግስት ፖሊስ ኮሚሽን ምክትል ኮሚሽነሩ ግርማ ገላ በይፋ ነው መግለጫ የሰጡት።
የወሰድነው እርምጃ ደግሞ ምንም ሳንሸሽግ በሚዲያም ግልጽ አድርገናል። ይበልጥ ግን አሁን ላይ ያለው ነገር ምንድን ነው? በርካታ ኦሮሚያ ዞኖች በአርሲ፣ በጅማ ብሔር ተኮር ጥቃቶችም ተፈጽመዋል። ከዛም አልፎ በአርሲ አካባቢ ላይ የተፈጸሙት የግድያ ወንጀሎች ሃይማኖት አዘል ንቅናቄዎችም ነበሩ። በሃይማኖት ክርስትና እምነት ተከታይ ኦሮሞ ሆኖ የሞቱ በተለይ የሸዋ አካባቢ ተወላጆች በርካታ ሰዎች አሉ። በምስራቅ አርሲ አካባቢ ላይ ለምሳሌ ባነሳልህ 35 ሰዎች ናቸው የሞቱ። ከ35 ሰዎች መካከል 22ቱ የሸዋ ኦሮሞ ተወላጆች ናቸው፣ ክርስቲያኖች በመሆናቸው የተገደሉ። ከዚህ መካከል 13ቱ የአማራ የደቡብ ክልል ተወላጆች መሆናቸውን አረጋግጠናል።
ከዛም በኋላ ራሱ የመንግስት ሚዲያ ጥቃቱ የሃይማኖት መልክ እንዳለውና ከዛም ደግሞ በተለይ ኦርቶዶክሳውያን እንደተጠቁ ይፋ ነው ያደረጉት። እነሱ ሲሉት ትክክል የሚሆንበት፣ ሌላው ሲል ደግሞ ወንጀል የሚሆንበት ምክንያት የለም ነው ወይስ ያኛው በፊት የሰጡት መግለጫ ትክክል አልነበረም? ያ ከሆነ ደግሞ በይፋ እንዲህ ተብሎ የተሰጠው መግለጫ ትክክል አይደለም። ስለዚህ ግን አሁን ከደረስንበት አንጻር ደግሞ ይሄ ነው ማለት ነው የሚገባቸው እንጂ ተነስቶ ዝም ብሎ ማስፈራራት ለማንም የሚጠቅም አይደለም። እኔ ይሄ ነው እንግዲህ የመግለጫውን ችግር ያየሁበት። የዛ የመግለጫው አንድምታ ምን ሊያመጣ ይችላል የሚለውም በኋላ ልናየው እንችላለን።
ወደ መጨረሻ ያነሳኸውን ከዛ ልጀምር። እኔ ራሱ ማለት ይሄ የኦርቶዶክሳውያንን ሕመም የደረሰውን ነገር እውነት የሆነውን እንደውም ምናልባት ባሳለፍነው ሳምንት የተወሰነ ልዑክ ሄዶ ነበረ። የሚዲያ አካላትም እዛ ውስጥ ነበሩበትና ሁሉም የሚዲያ ባለሙያዎች በአይናቸው ያዩት ነገር ነው። በአይናቸው ያዩት፣ ብዙዎቹ ደግሞ በካሜራቸው አስቀርተውት አሁን ወደ ህዝብ እያደረሱት ያሉት እንባ ነው፣ ለቅሶ ነው እዛ አካባቢ ያለው። እንደውም አንዳንድ ቦታዎች ላይ ጭራሽ ለመስማት ሁሉ የሚዘገንኑ አይነት አንዲት ህፃን ልጅ ስለ ሞት አባቷ አሟሟቱን እያስታወሰች ስታለቅስ ማየት እና እሱን ለሰው ስትናገር መስማት ምን ያህል ለሰው ልጅ እንደሚከብድ ማሰብ ከባድ ነገር አይደለም። ቢያንስ ይሄንን እንኳን ክብር መስጠት ያስፈልጋል ብዬ አምናለሁኝ። እና ከዚህ ሁሉ በጣም የራቀና ከምን እንደታሰበ አላውቅም፣ ወይ የክልሉን ፖለቲካ ሰላም እንደሆነ ለማሳየት ይሁን አይገባኝም። ብዙ ግን በዚህ መንገድስ ነው ወይ ሰላም መሆኑን ማሳየት የሚቻለው? እውነት የነዚህ ሰዎች፣ የነዚህ ክርስቲያኖች፣ የነዚህ ምዕመናን የተጎዱበትን ነገር በመደበቅስ ነው ወይ? መደበቅም አይቻልም እኮ already ሚዲያ እንዲያውቀው ተደርጓል። እንደው እንደ ከዚህ ቀደሙ ቢሆን ኖሮ ምናልባት እናስታውሰዋለን እኮ ጀዋር ተከበብኩኝ ያለ ጊዜ ያ ሁሉ እልቂት ከተፈጠረ በኋላ ግጭት ነው የሚል መልስ ነበር ተሰጥቶት የነበረው። ከዛ በኋላ እንደውም ብሔርና ዘር ተቆጥሮ ሁሉ ሲነገረን ነበር የሰማነው፣ ሃይማኖት ሁሉ የተጠቀሰ ሲነገረን ነበር የሰማነው። እና ከዛ የሚያልፍ እንደሆነና በትክክልም የታቀደበትና ሰዎች ተዘጋጅተው ያደርጉት የነበረ ነገር መሆኑን ለምን እዛ ጋር ለተቀመጠው የመንግስት አካል ወይም የኦሮሚያ ክልል መንግስት ለምን እንደከበደው እየገባኝ አይደለም ያሉና እርግጠኛ እስቲ እዚህ ላይ ያለውን ነገር ብናየው መልካም ነው። መግለጫው ከተሰጠበት angle ም ከእውነታውም አንጻር እንደው ህጉንም ብናገናኘው ጥሩ ነው ብዬ አስባለሁኝ። እስቲ
አመሰግናለሁ። እንግዲህ አገር የሚመራው በህግ ነው። መንግስት የሚመሰረተውም በህግ ነው። እኛ በምንከተለው መንግስታዊ መዋቅር ፌዴራል ስርዓት ክልሎች የየራሳቸው ህገ መንግስት አላቸው። የፌዴራሉም የራሱ የሆነ ህገ መንግስት አለ። ከሁሉም ህጎች በላይ ቁንጮ ሆኖ ሌሎቹን ህጎች validity ወይም ትክክለኛነት የሚያረጋግጠው ህገ መንግስት ነው። የኦሮሚያ ህገ መንግስትም የፌዴራሉ ህገ መንግስት የበላይነት እንደተጠበቀ ሆኖ በኦሮሚያ የህጎች ሁሉ የበላይ ህገ መንግስቱ ነው ይላል። በ1994 ዓ.ም ተሻሽሎ የወጣው የኦሮሚያ ህገ መንግስት ግዴታዎችን ያስቀምጣል። ይሄ ህገ መንግስት በሚመሩት ህዝብ ላይ ያለባቸው ኃላፊነት፣ እንደ መንግስት ባለስልጣን ተደርገው ሲቀመጡ ምን ምን አይነት ተጠያቂነት ሊመጣባቸው እንደሚችል በግልጽ ተቀምጧል። የህገ መንግስቱ አንቀጽ 12 ማንኛውም ባለስልጣን በሚሰራው ስራ ተጠያቂነትና ግልጽነት ሊያሳይ ይገባል ሲል በግልጽ ደንግጎታል። ዓለም አቀፍ መርህም ነው። ተጠያቂነታቸው ምን ምን ከማድረግ አንጻር የአካባቢውን ወይም ደግሞ የኦሮሚያን የክልሉን ሰላምና ጸጥታ መጠበቅ ነው። ይሄ እስከ ወረዳ ድረስ ይወርድና በግልጽ ነው እንግዲህ ጥቃቶቹ የተፈጸሙት በወረዳ level ነው። የወረዳ መንግስት ምን ግዴታ አለበት የሚለውን የህገ መንግስቱ አንቀጽ 85 ንዑስ ቁጥር 1 መ የአካባቢውን ሰላምና ጸጥታ ይጠብቃል፣ ይሄን ሳያደርግ ከተገኘ ይጠየቃል ነው የሚለው። ያም ስለሆነ ተጠያቂነቱ ተጀምሯል። እንግዲህ ለውጥ በሚባለው ነገር ውስጥ መገለጫ ተደርገው ከሚታዩ ነገሮች መካከል አንዱ የመንግስት ባለስልጣናት እርስ በርሱ የሚጋጭ፣ ዛሬ ሀ የተባለው ነገር ነገ በ ተብሎ የምሰማበት ጊዜ ሆኗል።
በርካታ ኦሮሚያ ዞኖች በአርሲ፣ በጅማ ብሔር ተኮር ጥቃቶችም ተፈጽመዋል። ከዛም አልፎ በአርሲ አካባቢ ላይ የተፈጸሙት የግድያ ወንጀሎች ሃይማኖት አዘል ንቅናቄዎችም ነበሩ። በሃይማኖት ክርስትና እምነት ተከታይ ኦሮሞ ሆኖ የሞቱ በተለይ የሸዋ አካባቢ ተወላጆች በርካታ ሰዎች አሉ። በምስራቅ አርሲ አካባቢ ላይ ለምሳሌ ባነሳልህ 35 ሰዎች ናቸው የሞቱ። ከ35 ሰዎች መካከል 22ቱ የሸዋ ኦሮሞ ተወላጆች ናቸው፣ ክርስቲያኖች በመሆናቸው የተገደሉ።
ይህ ሳይሳካላቸው የቀረው በህዝባችን ተሳትፎና እምቢተኝነት መሆኑ ያናደዳቸው እነዚህ የጥፋት ኃይሎች በውጭ ሀገር ሆነው በሚጠቀሙት ሚዲያና በሀገር ውስጥም በሚጠቀሙት ሚዲያ ተጠቅመው ብሔርን ከብሔር ለማጋጨት ያቀዱት እቅድ ሳይሳካላቸው ሲቀር የደረሰውን ጉዳት ወደ ብሔርና ወደ ሃይማኖት ለመውሰድ አሁንም ሴራቸው ቀጥሏል።
ይሄ ለምን ሆነ? ያለ እውቀት ከመምራት፣ የሚመሩትን ህዝብ ካለማወቅ፣ ደግሞም ከንቀት ይህ አይነት ነገር ምንም ብንል አይሰሙንም ብለው ስለሚያስቡ ይመስለኛል። እንዲሁ የኔ observation እሱ ነው። ምንም ብንል አይሰሙንም፣ ነገሩን በተለየ አቅጣጫ እናስኬደዋለን ብሎ ከማመን ዛሬ ሰው መንግስትን ቀድሟል። ነዋሪው ወይም ዜጋ ፍጥረት በሉላዊነት የተነሳ መረጃውን ወዲያው ነው የሚቀባበለው። ስለ መንግስታዊ አወቃቀሩና ስለ ተጠያቂነቱ ይሄንን ካልን ወደ መግለጫው በቀጥታ ስገባ መግለጫውን የሰጡት ሰው ለምን እንዲህ አሉ? ምን ሊሆን ይችላል ምክንያታቸው የሚለውን ነገር ማየት ያስፈልጋል። ነገሩ ከመግለጫው በፊት ከ incident ኡ መጀመሪያ ቀን ጀምሮ የተሳከረ ነው። የአርቲስት ሃጫሉ ሞት ተከትሎ በሰው ሞት ቤተክርስቲያን ታዝናለች፣ እኛም እንደ ዜጋ እናዝናለን።
የሞተው ደግሞ ኦርቶዶክሳዊ ነው።
የሞተውም ኦርቶዶክሳዊ ነው። እኛን በቀጥታ ይመለከተናል። የእርሱ ሞት ተከትሎ which means ለዚህ ሁሉ ችግር መከሰት የእሱ መገደል ነው ወይም የእሱ መሞት ነው የሚል cause and effect relationship ለማያያዝ ይሞክራሉ። Thin line ማስቀመጥ አይቻልም። በጣም ቀጭን የሆነ የግንኙነት መስመር ማስቀመጥ አይቻልም በሞቱና በሆነው ነገር መካከል። እነዚህ ሰዎች ማስቀመጥ ይቻላል። የኦሮሞ politics የሚያቀነቅኑ ወይም ደግሞ elites የአርቲስቱ ሞት ከተሰማበት ሰዓታት በኋላ አሁን እንግዲህ ኢትዮጵያ ውጭ ሀገር ተቀማጭነት ያላቸው ኢትዮጵያ ገና እየነጋ ነው። ሲነጋ ምን እንደሚሆንና እንዴት respond እንደምናደርገው እናያለን። Live የተላለፈ ነገር ነው። በሱ በልጁ ሞትና በክርስቲያኖች በቤተ ክርስቲያን መጠቃት መካከል ግንኙነቱ even an eye for an eye ቢሆን እንኳን ማለት ነው፣ an eye for an eye ቢሆን እንኳን ክርስቲያኖቹ ምን አደረጉ? ቤተ ክርስቲያን ምን አደረገች?
የሞተባትም እኮ ኦርቶዶክሳዊ ልጅ ነው።
ቢሆን እንኳን ነው በእነሱ analysis በእነሱ premises እንኳን ብንሄድ የቱ ጋር ነው የሚገናኘው? መሸፋፈን ማደባበስ የተጀመረው የእሱን ሞት ተከትሎ ነው። Probably ይሄንን ሊያደርግ የሚፈልገው ኃይል መግደሉን፣ ማቃጠሉን፣ ማፈናቀሉን፣ መበደሉን ማድረግ የሚፈልገው ኃይል ቀድሞ አንድ false cause አዘጋጅቶ ሊሆን ይችላል። ያ እንግዲህ በሚካሄድበት መንገድ ተኪዶ መጨረሻ ላይ የሚወጣ ሀቅ ነው። በምንም ተአምር ግን የልጁ ሞት ለዚህ ሁሉ ሰው መጠቃት እንደ ምክንያት እንደ ሽፋን መቆጠር የለበትም። ሁሉም ሰው በሕግ ፊት እኩል ነው። ሁሉም ሰው እኩል የሆነ ሕይወት አለው። ሁሉም ሰው እኩል የሆነ ነፍስ አለው። ችግሩ የሚጀምረው እዚህ ጋር ነው። በምንም ታምር የአመክንዮና የውጤት ግንኙነት የለውም። ይሄን ማድረግ የሚፈልግ ኃይል ነበረ። በተደጋጋሚ በተደጋጋሚ ድረሱልን፣ እንዲህ እየተባልን ነው፣ እየተዛተብን ነው የሚል ሮሮ አሰምቷል ነዋሪው። ቤተ ክርስቲያን የሀገረ ስብከቱ ሊቀ ጳጳስ በግልጽ ተናግረውታል። ሃይማኖታቸውን መሰረት አድርገው ምዕመናን ክርስቲያን ልጆቼ ተፈናቅለዋል፣ ታርደዋል፣ አውግዤዋለሁ። ይሄን ሲደረግ ጥበቃ ተደርጎላቸው የሃይማኖት አባቶች እና አንዳንድ ታዋቂ ግለሰቦች ሄደው ያለውን ነገር አይተው መጥተው የሰጡት መግለጫ ይሰናል። የተውጣጡት ከሃይማኖት የሙስሊም አባቶች፣ የኦርቶዶክስ አባቶች፣ የሀገር ሽማግሌዎች ጉዳዩ ሃይማኖታዊ ስለሆነ ነገሩን ማውገዝ ያለባቸው የሃይማኖት ሰዎች ናቸው ተብሎ መንግስት በሚያውቀው ነው የተደረገው። ስለዚህ የሚመሩትን ካለማወቅ ወይ ከመናቅ ወይም አመክንዮ የጎደለው የፖለቲካ game ለመጫወት ከማሰብ እንዲህ ሊባል ይችላል እንጂ በትክክል ሲገሉ የነበሩ ሰዎች እኮ የሃይማኖታዊ ነገር እየተጣሩ እየፎከሩ ነበረ ሲገሉ የነበረው፣ ሲያቃጥሉ የነበረው። እንዲህ እያሉ ካረዱ ማህተብን በጥስ፣ ይሄኛውን የፖለቲካ አስተሳሰብ ተቀበል ወይም ደግሞ ያንን የፖለቲካ አስተሳሰብ ተው አይደለም እኮ ንግግሩ። ክርህን ፍታ፣ በግድ ስለም፣ ለዚህ ቦታ አንተ አትመጥንም፣ ውጣ ከዚህ፣ ቤተክርስቲያን እነከሌ ካምፕ ነች ትቃጠል፣ እየተጠራ እኮ ነው የተባለው። ለምን ጉዳዩን የፈጸሙት ወንጀሉን ያደረጉት ሰዎች ሳያፍሩ ጉዳዩን በስሙ ጠርቶ ይሄን የተደረገው በዚህ ዓላማ ነው ማለት ለምን አልተፈለገም? ይሄ እኮ አንድ ምልክት ነው። ከዚህም በኋላ ይቀጥላል። ስለ እናንተ ሃይማኖት አያገባንም፣ መጠበቅ ቢኖርብንም ይሄን ተቋም ግን አንጠብቅም። ስህተት ነው። ሰው ይሳሳታል ሲናገር። ስህተት ግን ባለማወቅም በማወቅም በትክክል intentionally ታስቦበት አቅጣጫ ለማስቀየር የተደረገ ነገር ነው።
መሬት ላይ ካለው እውነት በጣም በተቃራኒ የሆነን መረጃ ለህዝብ ማድረስ ያውም የመንግስት ተጠያቂነት ያለበት ህዝብን የሚያስተዳድር አንድን አካባቢ እመራለሁ ከሚል አካል በፍጹም የሚጠበቅም አይነትም አይደለም እና እውነት ለመናገር የሚያስተዛዝብ ብቻ አይደለም፣ ማለት ቁጭ ብለን እንደው እናውራው እንኳን ቢባል የሚያወቃቅስም ጭምር ነው እና በህግም ሊያስጠይቅ የሚገባውም ነገር ይመስለኛል። እኔ መልካም እሺ።
ከሱ አንጻር ነው ሳምሶን። እንግዲህ አሁን በዚህ 2 ዓመት current legal topics ከምንላቸው ነገሮች መካከል አንዱ ሐሰተኛ መረጃና የጥላቻ ንግግር ነው። ሌሎች የተሻሻሉ ህጎችም አሉ፣ ግን አንዱ legal topic ይሄ ነው። ማንም ሰው ሐሰተኛ ማንም ሰው የመንግስት ባለስልጣንም የግል ሚዲያም በ social media ም ሆነ በሬዲዮም ሆነ በቴሌቪዥን ሐሰተኛ ንግግርና ጥላቻን ሊያሰራጭ የሚችል ነገር ማሰራጨት አይችልም ይላል ህጉ። አዋጅ 1185/12። ለማንም እንግዲህ ሐሰተኛ መረጃ ምንድን ነው የሚለውንም ነገር ይተረጉመዋል። ሐሰተኛ መረጃ ማለት አንድ ነገር ውሸት መሆኑን እያወቀ ወይም ለማጣራት በቂ ጥረት ሳያደርግ ተጣርቶለት ክርስቲያኖቹ እየጮሁ ማተብን በጥስ ተብዬ ነው እየታረድኩ ያለሁት፣ እየተፈናቀልኩ ያለሁት፣ እየተቃጠልኩ ያለሁት የሚለውን ነገር ጽሕፈት ቤት ድረስ ሄደው አመልክተው ቤተ ክርስቲያን ጠይቃ በሃይማኖታቸው ምክንያት ነው እነዚህ ሰዎች እንደዚህ የሆኑት፣ እሱን እንተው፣ external ነው። ተጠቂዎቹ ቤተ ክርስቲያን የምንለው ነገር እዛው ተመሳሳይ ተቋም ውስጥ የክልሉ ፖሊስ ኮሚሽን ሃይማኖትን መሰረት ያደረገ ጥቃት ነው እዛው በእነሱ ካቢኔ ውስጥ ይሄን እያወቀ አንድ የመንግስት ባለስልጣን ወጥቶ ሐሰተኛ መረጃ በመግለጫም ሊሆን ይችላል፣ በሙዚቃም ሊሆን ይችላል፣ በመልእክትም ሊሆን ይችላል፣ በዜና መናገር ይሄንን የምታደርጉ ሰዎች አርፋችሁ ተቀመጡ
የሚሉ ማስጠንቀቂያ ጭምር
በመስጠት ይልቁንም vice versa ነው ማሰብ ያለብን። ይሄንን የምትሉ የመንግስት ባለስልጣናት በህግ አምላክ ነው ማለት ያለብን። አንደኛ በሁሉም በአገሪቱ ክልሎች ተፈጻሚነት ያለው ህግ ነው ይሄ ህግ። አዋጅ 1185 አይቻልም ብሏል። ሰው ብሎ ነው፣ እገሌ ወገሌ አላለም። ለሁሉም ተፈጻሚነት ያለው ነው። ያ አብቅቷል እኮ። አንድ ሰው በወባ ሞቶ በረሃብ ነው የሞተው አትልም። በቃ የተጠቁት ሰዎቹ በሃይማኖት ምክንያት ነው። ይሄን ማለት ለመንግስት ሊከብድ አይገባም። ይሄን ሲል ነው መፍትሄ የሚመጣው። ምክንያቱም በ international human rights standard እንደዚህ አይነት ሰብአዊ መብት ጥሰቶች ሲፈጸሙ ካሳው የሚጀምረው የደረሰውን ጥቃት በስሙ በመጥራት እንጂ ቅድም ታዴ እንዳለው ዳቦ ስም በመስጠት መሸዋወድ መሸፋፈን አይቻልም።
በጣም መልካም መልካም። አንድምታውን እስኪ ቃኘት እናድርገው ታዴ።
እንግዲህ አሁን የ legal framework ኡ ቁጭ ብሎልናል። አሁን ግልጽ ነው ማለት ነው። ስለዚህ አሁን ሐሰተኛ መረጃ ማን ነው እያሰራጨ ያለው የሚለው ግልጽ ነው ማለት ነው። በዚህ ብያኔ መሰረት ማለት ነው። ቢያንስ እነዚህ አካላት ይህን ሕግ ማክበር አለባቸው። ለዚህ ሕግ ተገዢ መሆን አለባቸው። ነገር ግን ይህን ሕግ ሳያከብሩ መሬት ላይ ያለውን እውነት እየካዱ የሚቀጥሉ ከሆነ እኔ መግለጫው ሶስት መሰረታዊ ችግሮችን ያስከትላል ብዬ ነው የማምነው። አንደኛ ተጠቂዎችን ለዳግም ጥቃት የሚያጋልጥ መግለጫ ነው። ምክንያቱም ጥቃቱ በግልጽ ይታወቃል፣ ሃይማኖታዊ ነው። ሃይማኖትን መሰረት አድርጎ ነው ጥቃቱ የደረሰው። ነገር ግን ሃይማኖታዊ አይደለም ስትል እነዚህ ሰዎች ለዳግም ጥቃት እንዲጋለጡ እያመቻቸ ነው ማለት ነው። እኔ አንዱ ይሄ ነው። ሁለተኛው ለአጥቂዎቹ ፖለቲካዊ ሽፋን በመስጠት ተጨማሪ ጥቃት እንዲያደርሱ ማበረታታት ነው የሚሆነው፣ ጉልበት ነው የሚሆናቸው። ምክንያቱም እየሸፈንክላቸው ነው ወንጀላቸውን፣ ግፋቸውን እየሸፈንክላቸው ስትሄድ እነዚህ አካላት ደግሞ እየተበረታቱ ለተጨማሪ ጥቃት፣ ለተጨማሪ ግድያ፣ ለተጨማሪ ዝርፊያ፣ ለተጨማሪ ሀብት ንብረት ማውደም እንዲነሳሱ ፖለቲካዊ ሽፋን። ምክንያቱም አይተን እንደሆነ መግለጫውን ፖለቲካዊ ትርጉም ነው የተሰጠው። በጣም politicize ነው ያደረገው የኮሚኒኬሽን ኃላፊው ሲናገሩ ሰምታቸው ከሆነ ማለት ነው። ለሆኑ አካላት እንደ መስራት ተደርጎ ነው። ልክ ነው። ይሄን እንደተባለውም መግለጫ ሰጪው እንዳሉት ይህን ጥቃት የሆነ አካል አቀናብሮትም ከሆነና በደረሰው ነገር እሱ ለራሱ ፖለቲካዊ ፍላጎት ተጠቅሞበት ሊሆን ይችላል። እሱ የኛ ጉዳይ አይደለም፣ የኛ ጉዳይ አይደለም። የሆነ አካል ለፖለቲካዊ ሽፋን ይጠቀመዋል በሚል ሽፋን ግን እውነቱን ግን መካድ deny ማድረግ ይሄ ወንጀል ነው። ሌላው ደግሞ ስለዚህ እኔ ስጋቴ ይሄ መግለጫ አጥቂዎቹን ለተጨማሪ ጥቃት እንዲበረታቱ ያደርጋል የሚል እንትን አለኝ። ሶስተኛ ለአጣሪ ቡድኑም ሆነ ለብዙሃን መገናኛ ቃለመጠይቅ የሰጡ የደረሰባቸውን ጥቃት በይፋ ሚዲያ ላይ ወጥተው የሰጡ ምዕመናንን የሚያሸማቅቅና እንዲሁም ደግሞ ለአደጋ ያጋልጣቸዋል። ለአደጋ ያጋልጣቸዋል። ለምን ሰጣችሁ መግለጫ ሰጣችሁ፣ ለምን ለመጣው ለአጣሪው ቡድን interview ሰጣችሁ ተብለው እኮ እስካሁን ድረስ መከራ እየበሉ ነው።
እስቲ እነሱ እንደሚያተርፏችሁ እናያቸዋለን፣ አብረን አይደል የምንኖረው እያሉ ሚዲያ ላይ የወጡትን ኦርቶዶክሳውያንን ማስፈራሪያ፣ ዛቻ እያደረሰ ይሄን የሚያደርሰው በነገራችን ላይ የፖለቲካ አመራሩና ጸጥታ ዘርፉ ነው። በነገራችን ላይ ይሄን እያደረገ ያለው አብሮ ከአጣሪ ቡድኑ ጋር የቆመው አካል ስም እየወሰደ እየሰጠ አሁን ማስፈራሪያ እየደረሰባቸው ነው እነዚህ አካላት ማለት ተመልከት። አጥቂውም አካል ከጥቃት ይከላከላል የሚባለውም የፖለቲካው አመራርም ሆነ የጸጥታው አመራር እያስፈራራ ባለበት ሁኔታ ይሄ መግለጫ ሲጨመር ደግሞ ምን ሊፈጥር እንደሚችል አስብ። ስለዚህ ዜጎች በዜግነታቸው አሁን እኮ በሃይማኖታቸው አይደል፣ በዜግነታቸው ሊኖራቸው የሚችለውን ዜግነታዊ መብቶቻቸውን ሁሉ የሚገፋ አካሄድ ነው ማለት ነው። ስለዚህ እኔ ይሄ ችግርን የሚያስከትል መስሎ ነው የሚሰማኝ ማለት ነው። እኔ ከዚህ አንጻር ምን ይደረግ የሚለውን ጠቃቅሼ ባጠቃልል ከፈቀድክልኝ ነው።
መልካም። እሺ፣
ከዛ በፊት ካለ
ከዛ በፊት አንዳንድ ነገሮችን ብናይ መልካም ነው ብዬ አስባለሁ። በተለይ ታዴ እውነት ነው ያነሳቸው ነገሮች፣ በተለይ ሰዎች እነዛ ጥቃት የደረሰባቸውን አካል ለሌላ አዘጋጅቶ አመቻችቶ እንደማቀበልም ጭምር ነው። ከዛ ባለፈ ግን እውነት ለመናገር የክልሉን ሰላም መሆን የምንናገረው በዚህ መንገድ ነው ወይ? የደረሰውን የሆነውን እየካድን የሚታየውን አይ አይደለም ይሄ አይንም በጨው አጥቦ እኮ እዛ ድረስ የሄዱትን ጋዜጠኞች ተዉ፣ ያያችሁት ትክክል አይደለም፣ አፋችሁን ዝጉ እንደማለት ነው እኮ፣ ያያችሁትን አትናገሩ እንደማለት ነው። እና ይሄን ማለት በራሱ የት ድረስ ነው ሊያስኬድ የሚችለው? እውነት ለክልሉ ውስጥ ፖለቲካ የሚበጀው ይሄ ነው ወይ? ይሄ ሁሉ ጥቃት ደርሶ ኦርቶዶክሲያን ከአንድም ሁለት ጊዜ በዚህ በአመት በማይሞላ ጊዜ ውስጥ
በነገራችን ላይ ላቋርጥህና እንግዲህ ከመንግስት ሚዲያም ከግል ሚዲያም ነው የተካሄደው እና አብዛኞቹ የመንግስት ሚዲያ coverage አልሰጡትም።
ከግል ሚዲያ ነው የተሄደው። በትክክል።
ከዜና አጭር ዜና ያለፈ ፕሮግራም ሰርተው እንትኖችን ማቅረብ አልቻሉም። ስለዚህ የእውነታውን የመሸፈኑን ስራ ራሳቸው ጀምረውታል ማለት ነው። እንግዲህ ቦታው ድረስ ሄደዋል፣ አይተዋል፣ ተመልክተዋል፣ ምን እንደተፈጠረ በተጨባጭ አይተዋል። እንግዲህ እስካሁን ድረስ ፕሮግራም ተሰርቶ ምን ብሎ ያየነው አንዳንዱ ጋር 3 ደቂቃ የሚል ዜና ተሰርቶ ታያለህ።
ዜና ከ3 ደቂቃ ያነሰ 2 ደቂቃ አካባቢ የሚሆኑ ዜናዎች ናቸው።
ከ3 ደቂቃ 2 ደቂቃ እንደዚህ ያደርጉ እንጂ በዛ ጥልቀት ደረጃ ሌሎች ጉዳዮች ላይ እንግዲህ አልተፈለገም ማለት ነው። ሲፈልጉት ምን ሊያደርጉ እንደሚችሉ አይተናል ከዚህ በፊት በነበሩት ዘገባዎች ማለት ነው።
በትክክል እኛም እዚህ አንስተን ስናወራባቸው ነበረ።
አዎ፣ እና አሁንም እኔ ለእኛ የተለመደ ነው በነገራችን ላይ ለኦርቶዶክሳውያን የኦርቶዶክሳውያን እውነታዎችን፣ የኦርቶዶክሳውያን ግፎችን፣ ኦርቶዶክሳውያን ላይ የሚደርሰውን ጥቃት የመንግስት ሚዲያ መሸፈን የጀመሩ ዛሬ አይደለም፣ የኖርንበት ነው። ነገር ግን እነሱ ስለሸፈኑት ግን አልተሸፈነም። ማወቅ የሚገባው ህብረተሰብ ከማወቅ አልተከለከለም። ዞሮ ዞሮ በዚህ ዘመን አይደለም ግን ዞሮ ዞሮ እኛም ጭምር ነው ግብር የምንከፍለው፣
በትክክል
ኦርቶዶክሳውያንም ጭምር ናቸው ግብር የሚከፍሉት። ስለዚህ ሚዲያዎቹ የኦርቶዶክሳውያንም ጭምር እንጂ የተወሰኑ አካላት እንደፈለጉ የሚያሽከረክሩበት አይደለም። ስለዚህ ስታየው እንትኑ ጉዳዩን ስታየው እንግዲህ ፖለቲካዊ መልክና ፖለቲካዊ አሰላለፍ እየያዘ መምጣቱን ነው የሚነግር ማለት ነው። ይሄ ሲሆን ነው በፊት ያልከውን ሁሉ እየካድክ አዲስ version አዲስ ትርክት እያመጣ የምታሳየው ማለት ነው። ስለዚህ እኔ ቆም ብሎ ሚዲያውን የሚያስተዳድሩት አካላትም ሆነ ሚዲያውን በቦርድነት የሚመሩት ኃላፊዎች ቆም ብለው ሊያዩት ይገባል ብዬ አስባለሁ።
እንደው ያልተነሱ ነጥቦች መነሳት አለባቸው የሚሉትን ቢያነሱልኝ ደስ ይለኛል። ወደ ምን መደረግ አለበት የሚለውን ከማንሳታችን በፊት።
እኔ ይሄን ሁኔታ ዜጎች በተለያየ የሚዲያ ባለሙያ በግል ሲወጣ መንግስት እንደ blessing ነበር መውሰድ የነበረበት። የመንግስትን ስራ ነው አይሰሩት። Assessment ኡን ምን ያህል ሰው እንደተቃጠለበት ቤት፣ ምን ያህል ሰው እንደሞተ፣ ምን ያህል ሰው በግፍ በጭካኔ አገዳደል እንደተገደለ ያለውን data አምጥተው raw fact ሲሰጡት እንደ blessing በምስጋና ነበር ተቀብሎ ነገሩን ማጉላት የነበረበት። Either ምን መደረግ መቻል አለበት?
Discrimination ኑ በግልጽ መውጣቱን ማመን አለበት። የኦሮሚያ ኮሚኒኬሽን ቢሮ ነው አይደል መግለጫውን ያወጣው። እዛ ውስጥ እንግዲህ ኦርቶዶክሳውያን አሉ፣ ሌላ እምነት የሚከተሉ ሰዎች አሉ፣ ከተለያየ አካባቢ የመጡ የክልሉ ተወላጅ ያልሆኑ ሰዎች አሉ። በክልል ውስጥ ያለው ይሄ ቢሮ ግን በክልል ውስጥ የሚኖሩትን ሁሉንም ሰዎች አስመልክቶ ነው የኮሚኒኬሽኑን ስራ የሚሰራው መስራትም ያለበት። እኛን አግልሎ ግን አይዘልቅም። በሌላ መልኩ ግን እኔ divine intervention ም ይመስለኛል፣ የእግዚአብሔር ጣልቃ ገብነት። ትላንት የተባለው ነገር ዛሬ ከተባለው ሲለያይ የተወረወረው የአቡነ ዘበሰማያት ጦር ውጤት እያመጣ ይመስለኛል። በትክክል ስራቸውን እየሰሩ እንዳልሆነ አሁንም የማጥራቱ ስራ መቀጠል መቻል እንዳለበት ማሳያ ይመስለኛል ብለዋል አይደል ጠቅላይ ሚኒስትሩ። አንድ ወረዳ ላይ ሙሉ ካቢኔ ያስረናል። ለምን እንደዚህ ሐሰተኛ መረጃ እየሰጡ የክርስቲያኖቹን ቤት እየጠቆሙ ቀድሞ ራሳቸውን መከላከል በማይችሉበት ሁኔታ እያስቀመጧቸው ስለነበረ እና ይሄ ተፈጥሯዊ መብት ነው ራስን መከላከል። ኧረ በሕግ አምላክ ማለትም አንድ መከላከያ መንገድ ስለሆነ ስለዚህ ገና ነው። እንደዚህ እርስ በርስ የሚጣረስ ነገር ሲከሰት አሃ ብለን ነው መስማት መቻል ያለብን። ምን ሊሆን ነው? ለ shelf life ሊሆን ነው ተሄዶ የተሰራው ነገር? ከዚህ በፊት የተመጡትን ነገሮች በሙሉ አናቅም። አሁን እየተደረጉ ያለውን ነገር አናቅም። በግልጽ ባለፈው ስርዓት በፌዴራል ማረሚያ ቤቶች ውስጥ የተፈጸመውን በደል ሚዲያዎቹ እንዴት ሲያጮሁት እንደነበረ፣ እንዴት opinion ስጡን የሚል አይነት እረፍት የለሽ ስልክ እንደነበረ እናውቃለን። በራሳቸው ሄደው የሰሩትን ነገር ለምን ዘገየ? ምክንያት ሊኖረው ይችላል። መዘግየቱ ግን ምክንያት አይደለም። ምክንያት ሊኖረው ይችላል። ያልተገለጸበት ምክንያት ግን አሳማኝ አይደለም። በጥርጣሬም እንድናይ በር የሚከፍት ነው የሚሆነው።
በጣም አድርጌ አመሰግናለሁ። ምን መደረግ አለበት የሚለውን እስቲ እናንሳ። ምክንያቱም ለእኔ ግልጽ ሆኖ የታየ ነገር ያለ ይመስለኛል። የመንግስት መዋቅር በትክክልም እንደዚህ አይነት ነገሮች ውስጥ እጁን እያስገባና ለሚደርሱት ጥቃቶች ኃላፊነቱን በትክክል መውሰድ ያለበት የመንግስት መዋቅር ስለመሆኑ አንዱ ትልቁ ማሳያ የዚህ የኦሮሚያ ኮሚኒኬሽን ቢሮ መግለጫ ነው ብዬ አስባለሁ። እና በዚህ ደረጃ እንግዲህ በመንግስት መዋቅር ውስጥ ተቀምጠው ስልጣን abuse የሚያደርጉ አካላት እንዳሉ ማሳያዎች የሚመጡ ከሆነ ምንድን ነው መደረግ ያለበት? መፍትሄዎቹ ምን መሆን አለባቸው የሚሉት ነጥቦች እስቲ እናንሳ።
ጥሩ። እኔ ከዛ በፊት ይህም መግለጫ ሆነ አሁን የኦሮሚያ ክልላዊ መንግስት ጉዳዩን እያየበት ያለው መንገድ ከዚህ በፊት ደጋግመን እንዳለው መሬት ላይ ያለውም እውነታ የሚያሳየው እሱ ነው። በኦርቶዶክሳውያን ላይ እየደረሰ ያለው ጥቃት መዋቅራዊና ስርዓታዊ ነው የሚለውን አረጋግጦልናል። እኔ ከዚህ አንጻር ከመግለጫው አንጻር የኦሮሚያ ክልላዊ መንግስት መግለጫውን ዳግም ማጤን አለበት፣ ማጤን አለበት፣ ማጤን አለበት። ምክንያቱም እዛ ያሉ ኦርቶዶክሳውያንም ዜጎቹ ናቸው፣ የሚመራቸው ህዝቦች ናቸው። ስለዚህ እኔ መሬት ላይ ያለውን ግፍ እየደረሰባቸው እየተገደሉ እየተጨፈጨፉ ያሉትን ኦርቶዶክሳውያን ከግምት ውስጥ ያላስገባ መግለጫ ነው። ይህን ማድረግ የሚጠበቅበት ነገር ነው። ምክንያቱም እውነታን እየካድክ መሬት ላይ ያለው እውነታን እየካድክ እንዴት ነው? እሺ ተው፣ ሌላው ቢቀር እኮ ቢያንስ ቢያንስ እሺ እንደው ሚዲያም የለም ብለህ ዘግተህ ብታስቀምጥ ከኦሮሚያ ክልል ውጭ ያሉትን ወይም ደግሞ ጉዳት ከደረሰባቸው ክልል ውጭ ያሉትን ሰዎች ልታታልል ትችል ይሆናል። ግን እልቂቱ የደረሰባቸውን፣ ግፉ የደረሰባቸውን፣ በደሉ የደረሰባቸውን ምዕመናን እንዴት ነው ልታታልል የምችለው? መሬት ላይ ያለው እውነት ነው። ስለዚህ እኔ አንዱ እሱ ነው። ሁለተኛው እኔ መግለጫውን ቤተክርስቲያን በይፋ መቃወም አለባት፣ በይፋ መቃወም አለባት። አለበዚያ ምንድን ነው ጥቃት አድራሾችን የሚያበረታታ ቤተክርስቲያንንም ለተጨማሪ ጥቃትና ምዕመናንም ለተጨማሪ እልቂት የሚያጋልጥ መግለጫ ስለሆነ በይፋ ቤተክርስቲያናችን ይህን ማውገዝ መቻል አለበት። እንዲህ አይነት መግለጫዎች መወገዝ አለባቸው ብዬ ስለማስብ ነው። ከዛ ባለፈ ኦርቶዶክሳውያን ድምፃቸውን በጋራ ማሰማት አለባቸው። አሁንም በኦርቶዶክሳውያን ላይ እየደረሰ ያለውን በደል አጉልቶ እና አድምቆ እውነታውን ሳይክዱ ማለት ነው መጮህና ድምፅ ማሰማት ይጠበቃል ብዬ ነው የማስበው። እኔ እነዚህ ናቸው።
ምን ይደረግ የሚለው ነገር ላይ እንግዲህ ቤተክርስቲያንም መንግስትም ሚዲያዎቹን የሚቆጣጠሩ አካላት ማድረግ ያለባቸው ነገር አለ። First thing መንግስት ጉዳዩን አምኖ የሃይማኖት ጥቃት እንደሆነ አምኖ ቤተክርስቲያንን በይፋ ይቅርታ መጠየቅ በይፋ እና ማመስገን አለበት መንግስት ቤተክርስቲያን
ለሆደ ሰፊነቷ።
ለሆደ ሰፊነቷ የመንግስትን ስራ እየሰራች ተፈናቅሎ እኮ ሰዎቹ ያሉት ቤተክርስቲያን ግቢ ውስጥ ነው። Internally displaced persons housing የማቅረብ መብት ያለበት በደህንነታቸውን የመጠበቅ ግዴታ ያለበት መንግስት ያልሰራውን ስራ ቤተክርስቲያን ተሸክማ ቁጭ ብላ መመስገን አለባት። ይሄን ለማድረግ እንግዲህ የሚረዱት ነገሮች አሉ። ይቅርታ ለመጠየቅም ለማመስገንም መጀመሪያ ቤተክርስቲያን ላይ ያለውን አታይ ማስተካከል መቻል አለበት። ያለ ቤተክርስቲያን የ social security የዚህ ሀገር ምሉ አይሆንም። ጥርቅም አድርገህ ብትዘጋ በኮቪድ እንኳን ጥርቅም ተዘግቷል። ኧረ አብያተ ክርስቲያናት ስንት ነዳይ ነው መሄጃ የጠፋው? ይሄ እኮ የመንግስት ግዴታ ነው። ቤተክርስቲያን ሰብስባቸው እኮ ነው እነዚህ ሰዎች። በቃ ተዘግቷል በሬ ሂዱ ብትል ምንድን ነው የሚሆነው? ከተማው እያየን ያለው ስርዓት አልበኝነት፣ እጅግ የሚዘገንን ወንጀል። ለዚህ መንግስት ቤተክርስቲያንን በይፋ ይቅርታ መጠየቅም ማመስገንም አለ። በሁለተኛ ደረጃ ለጠፋው ንብረት ካሳ መጠየቅ አለበት። መዋቅሩ እንዴት ይሆናል? ምን ማድረግ ይቻላል? የት ነው የሚጠየቀው? እሱ በደንብ የተዘረጋ የህግ ስርዓት አለ። ምንም procedure አለው። በጣም excellent የሆነ መንገድ አለ። አደባባይ አቁሞ ይሄ ጉዳት ደርሷል፣ እነገሌ ሊክሱ ይገባል፣ እነገሌ ሊካሱ ይገባል መባል አለበት። በግል በተቋምም ደግሞ እዚህ አካባቢ ያሉ ሰዎች ድረሱልን ሲባሉ እምቢ ስላሉ ይላል ህገ መንግስቱ። እንደውም በግልጽ boldly ነው የሚያስቀምጠው የክልሉ ህገ መንግስት። የወረዳው ምክር ቤት አባላት በመንግስት ስልጣናቸው በጋራ ለሚያጠፉት ጥፋት እና ለሚሰሩ ስራ ተጠያቂ ናቸው ነው የሚለው። ግልጽ ነው። እንግዲህ ሰው ተጠያቂ የሚሆነው በማድረግ ወይም ባለማድረግ ነው። ኮሚሽን ወይም omission፣ ወይ ድርጊት ይፈጽማል ወይ ማድረግ እያለበት ሳያደርግ ይቀራል። ሁለቱም ተጠያቂነት ያመጣል። እነዚህን ሰዎች ወደ ህግ በማቅረብ ካሳ እንዲሰጥ ካሳ እንዲከፈል መደረግ መቻል አለበት። አጠቃላይ ከሆነው ነገር አንጻር specifically ወደ መግለጫው ግን ስንመጣ መጀመሪያ ማስተባበል አለባቸው። በዚህ ቀን የተሰጠው መግለጫ ስህተት ነው። ልክ ከዚህ በፊት የሚሰጡት መግለጫዎች ላይ የተለመደው ነገር ምንድን ነው? መግለጫው ይሰጥና ሚዲያው፣ ህብረተሰቡ፣ እንዲህ እንዲህ ባለሙያው በተለየ አቅጣጫ ሲጮህ ለማለት እኮ የፈለግነው ይሄንን አይደለም ብለው ይመጣሉ። እሱ አይደለም አሁን የሚፈለገው። እንግዲህ ሁለቱ ነገሮች መለየት አለባቸው። እኔ አሁን እዚህ እየተናገርኩኝ ነው፣ ልሰማ ግን አልችልም። እንናገርላችሁም ከእንደገና እንስማላችሁም ግን ማለት አይቻልም። እነሱ ተናግሯል፣ በቃ እኛ ሰምተናል። ይሄ ሃይማኖታዊ ነገር አይደለም ነው አይደል ያሉት። እሺ ምንድን ነው መግለጫው? እኮ በጣም ውሃ የማይቋጥር መሆኑ የሚገባን ምንድን ነው አሉ። መግለጫ ነው ይሄ ነገር? መግለጫ ከሆነ አንድ ነገር እንዲህ ነው ብለህ ነው አይደል የምትናገረው? የተከደነውን ነገር ማብራራት፣ የመንግስትን አቋም ማሳየት ነው። Really አሁን ቅድም እንዳለው እንደታደ really ይሄ የኦሮሚያ ክልላዊ መንግስት አቋም ነው ወይ የግለሰቡ ነው የሚመስለኝ እኔ። ስለዚህ ማስተባበል አለባቸው ሚዲያውም፣ ግለሰቡ፣ የክልሉ መንግስት።
እንቱን አንዱ እሱ እንደው አብረህም ጨመተ፣ ምክንያቱም መግለጫው ላይ አይተህ እንደሆነ የሚለው የኦሮሚያ ክልላዊ መንግስት መግለጫ ሰጠ ነው የሚለው። ከዛ ይልና እሱ ነው የሚለው። እሱን ነው አንዱ አሁን ከግለሰቡ አልፎ የወጣው በራሱ በክልሉ መንግስት ማለት ከዚህ አንጻር ህጉ ምንድን ነው የሚለው በጣም መሰረታዊ ጉዳይ ለእኔ።
እንግዲህ በመንግስት መዋቅር ውስጥ act ሲያደርግ አንድ ባለስልጣን የአካባቢውን ስልጣን ወይም ደግሞ አወቃቀር ይወክላል ተብሎ ነው የሚገመተው። አይ አይወክልም ሲባል የሚኬድበት ስነስርዓት አለ። የክልሉ መንግስት እንደ ካቢኔ አቋም ይዞ ይሄን ነገር ሳይል መግለጫ እንዲሰጥ ሳይስማማ የደረሰውን fact በዚህ መልኩ እናስኬድ የሚል ውሳኔ ሳያሳልፍ ግለሰቡ በግላቸው በግል capacity ያቸው መጥተው ከሆነ personally liable ናቸው።
በግላቸው ቢጠየቁ ነው የሚሆነው ማለት ነው።
አይ ደግሞ በሌላኛውም ቅርጽ እንየው፣ ካቢኔ ወስኖስ ቢሆን፣ ካቢኔ ወስኖ ከሆነ ደግሞ ተጠያቂነቱ የጋራ ይሆናል። ሁለቱም principal ኡም እንትኑም ተወካዩም በጋራ ተስማምተውበታል። ካቢኔ ወሰነ፣ ይሄን ነገር ለመግለጽ የተወከለው ሰው ደግሞ አለው። ለመግለጽ ያለው ሰው ህገወጥ መሆኑን እያወቀ ይገለጽ ያለውም አካል ደግሞ ህጋዊነት ያላቸው fact ኦች መሬት ላይ እንዳሉ ማንም እኮ አልቀደመም። ሰኔ 23 ግድያው ተፈጸመ። 24 እና 25 ምዕራብ ምስራቅ ኦሮሚያን አርሲን ይዞ ሻሸመኔን ጉብኝት ነበር። ከሄዱ ሰዎች መካከል መግለጫውን የሰጡ ሰው ነበሩ። በእሳቸው የተመራ ነው። ስለዚህ ማን ሰጠው፣ እንዴት ተሰጠ፣ ለምን ተሰጠ የሚሉ ነገሮች መጣራታቸው እንደተጠበቀ ሆኖ የማያከራክረው ነገር ግን በመግለጫ ውስጥ ካለው ማስፈራራትና ማስጠንቀቂያ በበለጠ ይሄን ማስተባበል አለባቸው። እንግዲህ ቢኖረን active የሆነ broadcast ባለስልጣን እያየን ነው። አንዳንድ እርምጃዎችን እየወሰደ ነው። ሚዲያውም ተጠያቂ ነው፣ ሰዎችም ተጠያቂ ናቸው። የገንዘብ ቅጣትም አለ፣ እስራትም አለ። We wish ይህ አይነት የህግ ስርዓት ሀገሪቱ ውስጥ እንዲመጣ ይሄን ማድረግ
ይሄን ቤተክርስቲያን ግፊት ማድረግ የለባትም ወይ? አሁን እሱ ነው፣ ምክንያቱም ህጉ በጣም እሱ ነው።
ወደ እሱ ልመጣ ነው፣ ወደዛ ልመጣ ነው። እንግዲህ እኛ ሀገር እርምጃ የሚወሰደው በሁለት መንገድ ነው። ወይ complaint ሊኖር ይገባል፣ አቤቱታ፣ ወይም ደግሞ ሳይኖር ራሱ የክልሉ አቃቤ ሕግ፣ የክልሉ ፍትህ ቢሮ ራሱ በእነዚህ ሰዎች ላይ ምርመራ መጀመር አለበት እንደ ህግ ከሆነ። ግን የፍትህ ስርዓቱ ገና ያላደገ
Independently መስራት ይችላሉ የሚለው አንዱ ትልቁ ጥያቄ ነው።
ስለሆነ ቤተ ክርስቲያን እየሆንኩ እያለቀስኩ ያለሁት እኔ፣ እየተነደፍኩ ያለሁት እኔ፣ ግን ዝንብ ነው የነካሽ የምባለው እኔ ብላ ድምጿን ማሰማት አለባት። አሁንም በተለያየ መድረክ ላይ እንደምንገልጸው ነገሮች እየሆኑ ያሉት ቤተ ክርስቲያን ዝም በማለቷ ነው። Constitutional ኡም የቤተ ክርስቲያን constitution ቃለ ዓዋዲ መጽሐፍ ቅዱስ አረ ሊቃነ ጳጳሳቱም ሆኑ ሲኖዶሱ ዋናው ዓላማቸው መንጋውንና ቤተ ክርስቲያን መጠበቅ ነው። የሚጠብቁት ደግሞ ልጆቻቸው ሲቀጡባቸው፣ በግፍ ሲያዙባቸው፣ በግፍ ሲገደሉባቸው አይ ይሄ አግባብ አይደለም ብሎ መጮህን መልመድ ጊዜው አሁን ይህን ይጠይቃል። በቃ እንደ ከዚህ በፊቱ እንጸልይ፣ እንታረቅ፣ እርድ እናደርግ፣ እንብላ፣ እንጠጣ አይደለም መፍትሄው። መፍትሄው ችግሩን በስሙ ጠርቶ ያደረጉትን ሰዎች ገስጾ በሕግ የሚገባቸውን ቅጣት እንዲያገኙ ማስረጃ በመሆን ጥያቄ በማቅረብ challenge በማድረግ መሄድ አለበት እንጂ እየተድበሰበሰ እየተድበሰበሰ ነገሮች ካሳ የሚከፍለው አባት ነው። እንግዲህ መጀመሪያ ልጁ ሲታከምበት፣ ሲታመምበት፣ ሲሞትበት ይክሰውና ማለት ይንከባከበውና ችግሩን ያስወግድለትና ከዛ ከአድራሹ ላይ ደግሞ ሄዶ ይጠይቃል አባት።
አሁን ቤተክርስቲያን እሱን ነው እያደረገች ያለችው። ልጆቿን ሰብስባለች፣ እየመገበች ነው፣ እያለበሰች ነው፣ እየቀለበች ነው። በዚሁ ነው ወይ ግን ማቆም መቻል ያለባት? በፍጹም። በማን expense፣ በማን disadvantage ነገሮች ይቀጥላሉ? በማን disadvantage? ይሄ መታየት አለበት።
በጣም አድርጌ አመሰግናለሁ። እውነት ነው። ትልቁ አሁን ገፍተን መሄድ ያለባት ቅድስት ቤተክርስቲያንም ገፍታ መሄድ ያለባት ሰዓት ላይ ነው ያለ ነው እና በጣም ብዙ ስራዎች ከኛ ይጠበቃሉ። በተለይ እንግዲህ ባሳለፍነው ሳምንት የተካሄደው ጉዞ አንድም ለሚዲያዎች ሁሉ ይህንን ነገር ማሳየት ነው። የተፈጸመውን ግፍ ከራሳቸው ከደረሰባቸው ምዕመናን በምስል ጭምር በቪዲዮና በፎቶ ጭምር የቀሩት ማስረጃዎች እኮ ምን ያህል ለሚዲያ ይሄ ነው ተብሎ ወደፊት ለፊት ስለማይመጡ እንጂ ምን ያህል እንደሚዘገንኑ ምናልባት የኦሮሚያ ክልል ኮሚኒኬሽን ቢሮ ብቻ አይደለም ታች ድረስ ያለው አካል ሳያውቅ ይቀራል የሚል እምነት የለኝም እና በዚህን ያህል ደረጃ እውነቱን ለመካድና ያለውን ነገር በተቃራኒ አስቦ ማስፈራሪያ ለመስጠት መቸኮሉ ያን ያህል ለእነሱም የሚያዋጣ አይደለም። ከዛው ባለፈ ደግሞ ቤተክርስቲያንም ደግሞ አሁን ገፍታ መሄድ ያለባት ጊዜ ላይ እንዳለችም ትልቅ ማሳያ alarm ነው ብዬ አስባለሁ እና ከዚህ የባሰ ምንም ሊመጣ አይችልም። ኦርቶዶክሳውያን ሞተዋል፣ ተገድለዋል እና የመጨረሻው ነገር ሞት ነው አይደለ? ከዛ በላይ ምንም ነገር የለም እና የሆነውን ሁሉ ግን እንዳይደገም አድርጎ መልስ መስጠት ደግሞ ያስፈልጋል እና እሱ ላይ መበርታትና የተሻለን ሁሉ ማድረግ አለብን የሚል እምነት አለኝ። ምናልባት የምትጨምረው ነገር ካለ ታዲያ።
እኔ ብዙም የለም። ኢትዮጵያ ደጋግመን እንደምንለው የጋራ ቤታችን ናት። የጋራ ቤታችን እስከሆነች ድረስ በጋራ መድከም ነው ያለብን። ሁሌ ግን በኦርቶዶክሳውያን ሞት የምትቆም ኢትዮጵያን መመኘት የለብንም። የሚፈለገው እሱ ነው። እናንተ ሙቱ እኛ እንኖራለን አይነት አካሄድ ነው። ይሄን ዘልቀንበታል፣ መተንበታል። ነገር ግን ይሄ አዋጭ አይደለም። ለጋራ ቤታችን ለሆነችው ኢትዮጵያ ትላንት አባቶቻችን ቅድመ አያቶቻችን ዋጋ ከፍለዋል። አሁን ደግሞ እየከፈሉ ነው። ለእኔ በባሌ፣ በአርሲ፣ በሐረርጌ የሞቱት ሰማዕታት የኦርቶዶክሳውያን ብቻ ሰማዕታት አይደሉም፣ የኢትዮጵያ ሰማዕታት ናቸው። ለኢትዮጵያ አንድነትና ሕልውና ጭምር ነው የሞቱት። ኢትዮጵያዊ በመሆናቸው ጭምር ነው የተገደሉት። ምክንያቱም የብሔር ፖለቲካን እስካላቀነቀንክ ድረስ ትገደላለህ። ያን እስካላራመድክ ትገደላለህ። ኦርቶዶክሳውያን ይህን ሊሸከሙ አይችሉም። አስተምሯቸውም አኗኗሯቸውም ይሄም ስለማይፈቅድላቸው ማለት ነው። ምክንያቱም አገራችን በሰማይ ነው ብለን የምናምንን የእኛ ማንነት ኦርቶዶክሳዊነታችን ነው። ሌላ ተደራቢ ነገር ተሸክመን የምንዞር ሰዎች አይደለን። ይሄን በማለታቸው ይሄን በመያዛቸው ጭምር ለዚህ ነው እነዚህ ሀብት ንብረታቸውን ያጡት ኦርቶዶክሳውያን፣ ቤተሰቦቻቸውን ያጡት፣ በግፍ የተገደሉት ኦርቶዶክሳውያን ለሃይማኖታቸው ብቻ አይደለም የሞቱት፣ ለዚች አገር አንድነትና ሕልውና ጭምር ነው የሞቱት። ስለዚህ ኢትዮጵያዊ ሰማዕታት ናቸው ብለን መቀበል መቻል አለብን። ይሄን ሁሉም ኢትዮጵያዊ በእምነት ይምሰለንም አይምሰለንም መቀበል ያለበት ነገር ነው ብዬ ነው የማስበው ማለት ነው። እኔ ይሄ አንዱ ነገር ነው። ሁለተኛው ከየትኛውም ጊዜ በበለጠ እጅ ለእጅ የምንያያዝበት የምንተሳሰብበት ጊዜ ነው መሆን ያለበት እና ጥቃቅን በሆኑ ጉዳዮች ላይ የምንለያይበት ጉዳይ አይደለም። አሁን አብዛኛው ሰው በአጥቢያ ጉዳይ ሲሻኮት ታየዋለህ። ትልቅ ስዕል አለ። አንዱ አንዱ ለማጥቃት የሚሄድበት ርቀት አለ። እሱን አቁሞ ከፊታችን የቆመ ትልቅ ፈተና አለ። ይህን ፈተና በአንድ በኩል ወቅቱ የጾም ወቅት ነው። በጉጉት በናፍቆት የምንጠብቃት ጾመ ፍልሰታ ነው። እግዚአብሔር ፍርዱን እንዲሰጠን ለሀገራችንም ሰላም እንዲሰጥ ለተጎዱት ወገኖቻችን ደግሞ መጽናናትን እንዲያድል ከየትኛውም ጊዜ የምንማጸንበት ሰዓትና ወቅት ነው ይሄ ወቅት በአንድ በኩል ማለት ነው። በግፍ የተገደሉ ወገኖቻቸውን ፍትህ እንዲያገኙ እግዚአብሔር አምላክ ለዳኞቹ፣ ለፖለቲካ አመራሩ፣ እንግዲህ በመንግስት መዋቅር ላይ ላሉትም እንደው አይነ ልቦናቸውንም አብርቶ ወደ ልቦናቸው ተመልሰው ኦርቶዶክሳውያንን እያሳደዱ ከማጥቃት እንዲቆሙ እንዲያደርግልን እንጸልያለን በአንድ በኩል። ይሄ አንዱ ነው። በሌላ መልኩ ግን ሌሎች ቅድም የተነሱት የቤት ስራዎች አሉ። እነዛን በአግባቡ መስራት ይጠበቃል። ቤተክርስቲያን ድምጿን ማሰማት አለባት። ኦርቶዶክሳውያን ድምጻቸውን ማሰማት አሉ የተባሉትን የህግ አማራጮች በሙሉ መጠቀም መቻል አለብን። አንዱ ድክመታችን እሱ ስለሆነ ማለት ነው። አገሪቷ ውስጥ የተቀመጡትን የህግና የድንጋጌ አሰራሮችን በሙሉ ተጠቅሞ የኦርቶዶክሳውያን መብት የማስጠበቅ ስራ ትልቅ ነገር ነው ብዬ ነው የማስበው።
በጣም አድርጌ አመሰግናለሁኝ። ሁለታችን በጣም አድርጌ አመሰግናለሁኝ። ብዙ ርቀት መሄድ አልቻልንም፣ ሰዓትም ስለገደበን ነው። እዚህ ጋር ቢበቃን መልካም ነው። እግዚአብሔር ይስጥልኝ። ቆንጆ ጥሩ ቆይታ ነበር ያደረግነው። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ እስካሁን ስትከታተሉት የነበረው የመገናኛ ብዙኃን ዳሰሳ መርሃ ግብራችን እዚህ ጋር አብቅቷል። ከቀሪ የማህበረ ቅዱሳን ቴሌቪዥን የቴሌቪዥን መርሃ ግብራት ጋር መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ጊዜ እንዲሆንላችሁ።